ቻችን ጭንቀት ገብቶ እሺ ብለህ ታዘህ ወደዚህ መምጣት ለእኛ ትልቅ ነገር ነው እና ክበርልኝ፣ ሁሌም እንዳከበርከን።
ቤተሰብ፣ አብርሃም እንግዲህ እንዳልኳችሁ ትኬት ቆርጦ ገብቷል ብያችሁ ነበረ። እንግዲህ ያው ገብቶላችሁ እንግዲህ ኢትዮጵያ ሆኖ ቪዲዮ ለቀቀ። ትላንትና የተቀረጸ ቪዲዮ የትላንት ነው፣ ከትላንት ወዲያ የተቀረጸ ቪዲዮ ነው። እኛ ቤት እንቅጭ እንቅጭዋ ነው የሚወራው ማለት ነው። ለማንኛውም የጋሽ ታደሰ ልጅ አቶ አይልቅበት እንኳን ደህና ገባ፣ እንኳን በሰላም ለሀገርህ አበቃ፣ እንኳን ለሚስትህ፣ ለልጅህ፣ ለቤተሰቦችህ በሰላም አበቃ። አው ሌላኛው በመጀመሪያ የተቀበለችው ሩታና ጸጌ ዳኒ ናቸው። Okay፣ አሁ ይሄ ነው ማለት ነው። በኋላ ደግሞ እንግዲህ እነ ዳን እነ ሄርሜላ፣ ወይኔ ሄርሜላ እንደው ባላይሽ ደስ ይለኝ ነበረ። የት ልሂድ፣ የት ልሂድ፣ የት ልሂድ? ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ልኝ ደህና ናችሁ? Like፣ share፣ subscribe እያደረጋችሁ ለማንኛውም እስከ መጨረሻ ተከታተሉኝ guys። Like እያደረጋችሁ subscribe እያደረጋችሁ እና እንግዲህ አቶ አብርሃም አያልቅበት እንግዲህ ኢትዮጵያ ገብተዋል በሰላም። የገባኸው ትላንትና ነው አቶ አብርሃም ማለት ነው። ከትላንት ወዲያ ትላንትና የተለቀቀው ያው ከትላንት ወዲያ የተቀረጸው እና አብርሃም እኔ ኢትዮጵያ ከኢትዮጵያ ራሱ የወጣ እየመሰለኝ አይደለም ቤተሰብ ብላችሁ ታምኑኛላችሁ። ግን እኮ ውጭ ሀገር ሆኖ ቪዲዮ ቀርጸዋል። ቢሆንም ግን guys እኔ ተምታታብኝ እኮ አሁን ላይ። እኔ እንደውም በዚህ 2 ቀን ይመጣል ተብሎ ነበረ። ትላንትና ነው የገቡትና ትላንትና shame ይዞኝ ነው ሌላ ቪዲዮ ትለቃላችሁ ብዬ shame ይዞኝ እንጂ ማለት ነው። ትላንትና ራሱ ላፈነዳው ነበረ እኮ እንደገባችሁ ልናገርባችሁ ነበረ። እውነቴ ነው የምላችሁ። ለማንኛውም እንግዲህ በሰላም ገብቶላችኋል። እሺ እንኳን ደህና ገባ። የተቀበለችው በመጀመሪያ ደረጃ እኔ አልዋሻችሁም፣ አልደብቃችሁም፣ ሩታና ዳኒና ጸጌ ናቸው። ከዛ በዛ በኩል ማለት ነው። ከዛ በኋላ ሩታ ያው ቤት ተኝታለች አሉ። ሩታና እነ ጸጌና ዳኒ ሄዱ። ከዛ ቤት ትጠብቀዋለች። ወይኔ በላቸው። አይ ህዝቤ፣ ለነገሩ እውነት አይወድላችሁም። ኧረ አልተገናኙም፣ አልተገናኙም፣ የምር አልተገናኙም። እንዴ ተጣልተዋል። ይታረቁ ይሆን አላውቅም። መቼ እንደሚታረቁ ማውቀው ታሪክ የለም። አልተገናኙም። እና ሄርሜላ ተቀበለችው፣ አበባ ሰጠችው። አንቺ ሄርሜላ አሁንም መለጣጠፍ አታቆሚም እንዴ? እንዴ እኔ ላንቺ ስል እኮ የአብርሃም ቤት ልተው ነው የምር። እንዴ እንደዚህ የሚለጣጠፍ ሴት ስለማልወድ ማለት ነው። እኔ የእሱ ቤት መሄድ ልተው ነው በቃ። የምር ነው የምላችሁ። እኔ ያናድደኛል። እንደዚህ አይነት ሴት አትመቸኝም። እኔ ባለትዳር ሆነ ልጥፍ ትለበታ አንገቱ ሳመች እኮ guys። ገና መልሳ ደግሞ እጁ ትታሻሸዋለች ምናምን። እንዴ ኧረ በህግ አምላክ የምር እኔ እየደበረኝ ነው። የምሬ ነው የምላችሁ፣ እያስጠላኝ ነው። እኔ መምጣት አልፈልግም አብርሃም ቤት። አብርሃም ቤት ደግሞ መምጣት እፈልጋለሁ። ስለዚህ እንደዛ ታደርጊ ማለት ነው። ነውር የሚባል ነገር አለ። እጭ የምር ደበረኝ። እኔ ቤተሰብ እኔ እውነቴ ነው ማወራችሁ። የምር ወላሂ በጣም ነው ያስጠላኝ። እኔ ሴት ልጅ በቃ ራሷ ስታከብር የሆነ ጀነን ስትል ያምርባታል። እንዴ ምንድን ነው ይህንን አክል እንደዚህ ልጥፍጥፍ መሳ ምናምን እጅ እጅ ማሻሻት? ወረቢ ወላሂ ላዚም ነው የምላችሁ። በጣም ነው ያስጠላኝ እንደዚ አይነት ነገር እንዴት እንደሚያስጠላ ይጭ። እኔ ይሄ ቤት እየወደድኩት ልተወው ነው መሰለኝ። እና አብርሃም እባክህ በቃ ቤትህ እንድንተው አታደርገን። የምር እኔ እንዴት እንደሰለችኝ እኔ ነኝ የማውቀው። ሄጭ እና ውድ ቤተሰቦች ለማንኛውም በሰላም ገብቷል። እንኳን በሰላም ገባ። ግን እኔ እንደዚህ ነገር አይመቸኝም። እንተውልህ እንዴ ቤትህ እንዴ እኔ እንደ ዛሬ አስጠልቶኝ አላውቅም። እኔ እንደዚህ አይነት ሆኜም አላውቅም። By the way ምክንያቱም ይሆናል አይደለ? እንደዚህ ያስጠላል፣ ይደብራል። ለማንኛውም የሩታ እህቶች እንግዲህ ትላንትና እንዳትመለስ እንዳትገባ ስትሉ የነበራችሁ ያው ገብተዋል። ወሽመቴ ቁርጥ አለ ስትሉ እኔ ራሱ ዛሬ ወሽመቴ ቁርጥ አለ። ለምን እንደሆነ ታውቃላችሁ? እንደ ዛሬ አስጠልቶኝም ደብሮኝም አላውቅም። እኔ በሰላም መግባትህ ደስ ብሎኛል የሀገሬ ልጅ፣ እንኳን በሰላም ገባህልን። ግን እንደዛ ስታሻሸው ምናምን አስጠላኝ፣ ደበረኝ። እኔ እውነቱ ነው የምናገረው። እንደ ዛሬ ደብሮኝም አስጠልቶኝም አላውቅም። ያኔ በዛ ሲበዛም ደግሞ ማርም ይመራል አይደለ? ያስጠላል። እንዴ ይሰለቻል እኮ guys፣ ይሰለቻል። የምር ተመልካች ራሱ እኮ ይሰለቸዋል። ይጭ እና እንደዛ ስታደርገው አስጠላኝ። ይሄ እውነቴ ነው የምነግራችሁ። ግን እሷ እቺ ልጅ እኔ አላቅላትም። እኔ መጨረሻ መጨረሻሽ አላቅላሽም። እና ቃለን ምን እንደምትሰሩ በደንብ ነው የምናውቀው። ነገር ግን በጣም ስለሚያስጠላ እኔ ወላሂ ብዬ ተማረሬ ተናግሬ አላቅም። በጣም ስላስጠላኝ ነው ወላሂ ብዬ ማልኩኝ። ያስጠላል። የሆነ ሴት ልጅ በዚህ ልክ አትውረድ። እጅ የምር አትውረዱ በዚህ ልክ ሴቶች የሆነ ደግሞ ማለት ነው። በአሁን ሰዓት በሃይማኖት እየተመጣ ነው ያለው። የቡታጅራ ሰዎች ሃይማኖት የላችሁም ወይ እየተባለ ነው። ስለዚህ የቡታጅራ ኦርቶዶክሶች ወይም ደግሞ የቡታጅራ ክርስቲያኖች ብለን እንጀምራቸዋለን። በሃይማኖት ብጥብጥ ከመግባታችን በፊት ታቆሙ እንደሆነ አቆሙ። እንደዚህ አይነት ጭምልቅ ጭምልቅልቅ ያለ ስራ አቆሙ፣ አትጨማለቁብን። ሂጅ እንዴት እንደሚያስጠሉ ስለ ሃይማኖት የቡታጅራ እናትና አባት የቡታጅራ ሰዎች ሃይማኖት አልባ ናቸው ወይ እንደዚህ ምናምን እየተባለ ነው ያለው አይደለም። ስለዚህ ሃይማኖታችሁ ደግሞ አታሰድቡ በቃ።
ምክንያቱም አሁን እኛ መልስ መስጠት ስንፈልግ የቡታጅራ ክርስቲያኖች ብላችሁ ተናገሩ። አዎ ተናገሩ። በቃ እናንተም ተመልካቾች የምሬ ነው የምላችሁ፣ የቡታጅራ ኦርቶዶክሶች ብላችሁ ተናገሩ እንጂ ሁላችንም አትጨፍልቁን። እነሱን ተናገሩ፣ አያገባንም እኛ። አበዙት፣ የምር አበዙት። እኔ እሷ ናት፣ ሌላኛው እንኳን ችግር የለብኝም። አብርሃም አላያቸውም፣ ፊት አልሰጣትም እኮ ፊቱ ወደዛ መልሶባታል ማለት ነው። ምንም እንትን እያላት አልነበረም፣ እሷን እያወራት አልነበረም። ወደ እነሱ ሲያወራ እሷ ታሻሸዋለች ጭንቅላቱን አንገቱ ምናምን። አንቺ ስርዓት የሚባል ነገር የለም። እንደምን ነው በዚህ ልክ ስርዓት ይጎላታል እንደ ሴት ልጅ በዚህ ልክ? ኧረ ፈጣሪ ሆይ፣ እኔ አሁን ምን አናደደኝ? አንተ በሰላም መግባት ደስ ብሎኛል። አንተ ወስላታ እንደው ይዞ ነበረ በጥርስ መያዝ። እናንተ የምሬ ነው የምላችሁ። ለማንኛውም ውድ ቤተሰቦች እኔ አሁን እነሱ ተስማምተው ለሚሰሩት ነገር ለምንድን ነው የሚያናድደኝ? እኔ መለጣጠፉ ነው ያስጠላኝ። እኔ ይሄ ነው ያስጠላኝ እንጂ ሌላ ነገር አይደለም። ለማንኛውም ቤተሰብ ለአዲስ ዓመት አዲስ ነገር አለ። By the way ልንገራችሁና ማለት ነው በአብርሃምና በሩታ ዙሪያ በሁለታቸውም አዲስ ነገር አለ። ግን እቺ ልጅ እስካለች ድረስ እኔ እነሱ ቤት መሄድ እተዋለሁ። ከአሁን በኋላ አይታችሁ comment ስር ንገሩኝ። በቃ በዛ አልፋለሁ እንጂ በጣም እየደበረኝ ነው ማለት ነው። እና ይሄ ነው የምላችሁ ውድ ቤተሰቦቼ። ለማንኛውም አዲስ ነገር አለ፣ አዲስ ነገር አለ ነው የተባልነው። ምን እንደሆነ የማያውቀው ታሪክ የለም። እኔ ደግሞ ከተነገረኝ ውሸት አይነገረኝም። By the way እውነተኛው ነገር ነው የሚነገረኝ። ለምን አብርሃም በዚህ 2 ቀን ይመለሳል ተባለ፣ ተመልሰዋል። ከትላንትና ነው የተመለሰው ማለት ነው። ቪዲዮ ደግሞ ከትላንት ወዲያ የተቀረጸው ነው ትላንትና የተለቀቀልን። ይሄ ደግሞ ትላንትና ተቀረጸ። ይሄ ልክ እንደገባ ትላንትና የተለቀቀው ከትላንት ወዲያ ነው የተቀረጸው ማለት ነው። እኔ እንደገቡም ራሱ ተናግሮኛል። ግን ተናግሬ ደግሞ አሁን ለአሁን ገብተዋል ብዬ ብናገር ትላንትና የት አለ ቪዲዮ ተለቀቀ እኮ ይሄ ነው ብላችሁ ትይዙኛላችሁ ብዬ ነው ዛሬ ቀን ላይ ገብተዋል ብዬ ተናገርኩኝ ማለት ነው። እና ለማንኛውም የተቀበለችው ደግሞ ጸጌና ዳኔ እነ ሩታ በዛ በኩል ተቀበሉትና እነሱ ቤት ሄደዋል። በዛ በኩል ሄዱ ማለት ነው። እንደው ሚስጥር ማውጣት አለብኝ መሰለኝ አንዳንዴ። ለማንኛውም ሚስጥር አትወዱም፣ by the way አትወዱም። ምንም ማድረግ አይቻልም። ያው ባልና ሚስት ይዋደዳሉ ብያቸዋለሁ እኮ፣ ይፋቀራሉ፣ ይፈላለጋሉ። ግን ችግሩ ምንድን ነው? ሴት ልጅ እንደዚህ ሄርሜላ ደግሞ እኔ ሰው በሰውነቱ ይወደዳል አይደለ? ሰው በሰውነቱ አይጠላም፣ ይወደዳል። ግን ሀረካቷ የሆነ ድርጊቷ እስከ ሃይማኖት መሰደብ ድረስ፣ ቡታጀራ ሃይማኖት አልባ ናቸው፣ ሃይማኖት የላችሁም ወይ፣ እናት አባት እስከ መሰደብ ድረስ፣ ጉራጌ ተብሎ እስከ መሰደብ ድረስ፣ ቡታጀራ ተብሎ እስከ መሰደብ ድረስ ደርሰናል። በሴቶች የመጣ ማለት ነው። ይሄ ነገር ደግሞ ይደብራል። ሃይማኖት ካላችሁ ደግሞ የምር ሃይማኖት ለይታችሁ ተሳደቡ። በቃ የሚያዋጣችሁ ይሄ ነው። እነሱ ወደውና ፈቅደው ለሚያደርጉት ነገር እኛ ምን እናደርግ? በሙስሊሞቹም ካሉ ሙስሊሞቹን ተሳደቡ፣ ተሳደቡ፣ ስደቧቸው፣ ርግጥ አድርጋችሁ ማለት ነው። ምን ሊያመጡ? የምሬ ነው የምላችሁ፣ ስደቧቸው። በሙስሊሞቹ የሚንዘላዘሉ ካሉ ርግጥ አድርጋችሁ እና እንደዛ ነው እላችኋለሁ ውድ ቤተሰቦቼ። ተሳድቤያለሁ ብዙ ዛሬ ያለቀልኝ። በቃ ምንም እንዳትሉኝ። እኔ በቃ ድርጊት ያስጠላኛል። አንድ ሰው ትዳሩ ቀጥለጥ አድርጎ እንዲይዝ እፈልጋለሁ። ሴት ልጅ ራሷ እንድታስከብር እፈልጋለሁ። ሴት ልጅ ተቆጥባ እንድትኖር አለ አይደለ? ራሳችሁ ዝቅ አድርጋችሁ ማኖር ትፈልጋላችሁ አትፈልጉም? ስለዚህ የትኛውም ሴት ደግሞ ክብሯን ከፍ አድርጋ ዝቅ ሳታደርግ መኖር ያለባትን ሴት ልጅ በቃ ክብሯ ዝቅ ሳታደርግ ትኖር በአጭሩ ማለት ነው። በቃ የራሴ የተሰማኝ ነው የተናገርኩኝ። ለማንኛውም ካስቀየምኳችሁ ይቅርታ፣ ምንም ማድረግ አልችልም። እና አብርሃም እኔ ከሀገር የሚወጣ አልመሰለኝም። Sorry, I'm sorry፣ ይቅርታ አድርግልኝና ግን ያው ተመልሰው እቃዬም እዛ ነው እያለ ነው። ነገር ግን የሚመለስ አይመስለኝም። ቤተሰብ በዚህ ሁኔታ ያው የሚመለስ አይመስለኝም። By the way የሚከለክሉት ነው የሚመስለኝ። እንግዲህ ልጅህን እቀፍ፣ ልጅህን አሳድግ አርፋ ማለት ነው። የሚያዋጣህ እሱ ነው። እንግዲህ ከሩታ ጋር ሲታረቁ ደግሞ ያው ሄርሜላም የምትመጣ አይመስለኝም ከሱ ጋር። በራሷ ቻናል ራሱ ቪዲዮ እየሰራች አይደለም ይሄ ሰሞን። እና ይቅርታ እሺ ስለተሳደብኩ፣ እኔ ስላስጠላኝ ነው። እኔ እንደዚህ አይነት ነገር አይመቸኝም ሀቂቃ።